በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድህነት በእግዚአብሔር ፊት። ይህ ድሃ በእግዚአብሔር ፊት ሲቆም ባዶነቱ እየተሰማው ነው። እንዲህ ያለው ስሜቱ ከአንደበቱ የሚወጡትና የቀራጩን ጸሎት በሚመስሉት በተሰበሩ ቃላቶቹ ይገለጻል። በጸሎቱ መካከል እንደ ፈሪሳዩ መታበይን አይሻም። ሙሉ ጸሎቱን በተሰበረ ልብ ያቀርባል። ለምሳሌ፣ አቤቱ ጌታ ሆይ፣ በፊትህ ቆሜ ከአንተ ጋር እነጋገር ዘንድ እኔ ማን ነኝ? በአንተ ፊት የሚቆሙት እኮ መላእክትና ሊቃነ መላእክት ናቸው። አቤቱ ጌታ ሆይ፣ አንተ እንደኔ ያለውን ኃጢአተኛና ትቢያ ታዳምጥ ዘንድ ትሑት ነህ በማለት ይጸልያል። በመንፈስ ድሃ የሆነው ሰው በእግዚአብሔር ፊት ራሱን ይገባኛል ባይ አድርጎ አይቆምም። በጸሎቱ ውስጥ ራሱን በኢየሱስ ክርስቶስ ልጅና ወራሽ አድርጎ በሚያቀርበው ሰውም ይህ ይገባኛል ብሎ ለመናገር አይደፍርም። ልቡ የተሰበረለት ሰው እኔ በኃጢአት ብዛት የተተበተብኩና ዕለት ዕለት ኃጢአት እያደረግኩ በመጨረሻ ፍርድ የምጣል ሰው ስለሆንኩ አንዳች ይገባኛል መብት የለኝም ይላል። በወንጌላዊው ቅዱስ ዮሐንስ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉንም እንዳይነካው እናውቃለን ይላል። አንደኛ ዮሐንስ ምዕራፍ 3 ከቁጥር 9 እና ምዕራፍ 5 ከቁጥር 18። በመንፈሱ ድሃ የሆነ ሰው ሰማያዊ ስጦታዎች ይታደሉ ዘንድ ደፍሮ የሚጠይቅበት ጠንካራ ልቦና ያለ ይመስላችኋል? ወይስ ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ የሚለውን ቃል አይረዳው ይሆን? ይደንቀኛል። ልቦናው የተሰበረ ሰው ተአምራትን፣ ድንቅ ድንቅ ሥራዎችን፣ ምልክቶችንና አስገራሚ ነገሮችን አድራጊ እንዲሆን ይመኝ ይሆን? በአዲስ ቋንቋ ይናገራልን? ሰዎቹስ ስጦታዎችን የታደለ ጻድቅ አድርገው እንዲመለከቱት ይገፋፋ ይሆን? ስጦታ የሚታደለው ሊቀበለው ለሚችለው ሰው ነው። እንዲህ ያለ ሰው ደግሞ ስጦታዎች እንዲታደሉት አይጠይቅም። ሳይጠይቅ የሚታደለው ከሆነ ደግሞ ስጦታዎቹ የሚሰጡት ሊሸከማቸው ይችል ዘንድ ከትሕትና ጋር ነው። ስጦታዎች እንዲታደሉት የሚጠይቀው ሰው ግን ራሱን ባለዋጋ አድርጎ ስለሚቆጥር በቀላሉ በውዳሴ ከንቱ ይወድቃል። ስለዚህ ከዚህ ክፉ ምግባር ራቅ። መጠየቅ ከሚለው ቃል ይልቅ ይገባኛል የሚለው ቃል እጅጉን ይከብዳል። የሚጠይቅ የሌለው ወይም ድሃ ነው። ስለዚህ ከእርሱ ይልቅ ባለጸጋ የሆነውን ይጠይቃል። ነገር ግን መብቴ ነው ብሎ ይገባኛል የሚለው ግን የራሱ የሆነ ነገር ያለው ነው። ስለሆነም እንዲህ አይነቱ ሰው መልሶ እንዲሰጠው የሚሰጠውን ሰው በጎ ፈቃድ ሳይመለከት መብቴ ነው በማለት ብቻ ያከናውናል። ይገባኛል የሚለው ቃል በባለዕዳው ሰውና በአበዳሪው በእግዚአብሔር መካከል ሊጠቀስ አይችልም። ምክንያቱም መጠየቅ የሚገባው አበዳሪው እግዚአብሔር ስለሆነ ነው። ሁሉን ችላ በማለት ባለ ዕዳው ዕዳውን ይከፍል ዘንድ ገንዘብ እንደሌለው በማወቅ በፍቅር የሚያልፈውም እግዚአብሔር ነው። ሉቃስ ወንጌል ምዕራፍ 7 ከቁጥር 42። በመንፈስ ድሃ የሆነ ሰው አሁን በንስሐ እንደታደሰ ወደፊትም ምንም አይነት ኃጢአት እንደማይሰራ ሆኖ ለመታየት አይሻም። ሁሉም ሰው በየዕለቱ ኃጢአት ይሰራልና ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። አንደኛ ዮሐንስ ምዕራፍ 1 ከቁጥር 8። አንተ ከዳንክ፣ ከታደስክ፣ ከጸደቅክ እና ከተባረክ ስህተትንም የማትፈጽም ከሆንክ በእግዚአብሔር ፊት በቆምክ ጊዜ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን በማለት እንዴት ልትጸልይ ትችላለህ? ይልቁንም በተሰበረ መንፈስ ውስጥ ሆነ አንተ ለእኔ የዋልክልኝን ውለታና ቸርነት እስከ ዘላለም አልረሳም። በእርግጥ ጌታዬ አንተ በሂሶጵ እርጨኝ እነጻማለሁ፣ ያንን ብታደርግልኝንም ቅሉ ድጋሚ ተመልሼ ራሴን አረክሰዋለሁ ማለት ትችላለህ። ወስብሐት ለእግዚአብሔር።